በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዙፋን በክብር በጌትነት በታላቅነት በከፍታ በማይደበዝዝ ገናናነት በማይደክም ብርታትና ጉልበት ሊደረስበት በማይችል ጥበብና ማስተዋል እጅግ ብቻውን ከፍ ብሎ ገኖ የሚኖር የሰራዊት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በያላችሁበት እግዚአብሔር ሰላም ይብዛላችሁ። የአንደኛ ቆሮንቶስ ጥናታችን ምዕራፍ 10 እስከ ቁጥር 27 ሄደናል። ዛሬ ደግሞ ምዕራፍ 10 ቁጥር 27ን ከ28 ጋር ስለሚያዝ 27ን ጀምረን እስከ ምዕራፍ 11 ቁጥር 1 ድረስ እናያለን። በኢየሱስ ክርስቶስ በጌታዬና በመድኃኒቴ ስም አነባዋለሁ። ከማያምኑ ሰዎች አንዱን ቢጠራችሁ ልትሄዱም ብትወዱ ከሕሊና የተነሳ ሳትመራመሩ የሚያቀርቡላችሁን ሁሉ ብሉ። ማንም ግን ይህ ለጣዖት የተሰዋ ነው ቢላችሁ ከዚያ ካስታወቃችሁና ከሕሊና የተነሳ አትብሉ። ስለ ባልንጀራ ሕሊና እንጂ ስለ ገዛ ሕሊናህ አልናገርም። አርነቴ በሌላ ሰው ሕሊና የሚፈርድ እረ ስለምንድን ነው? እኔም በጸጋ ብበላ በነገሩ ስለማመሰግንበት ስለምን እሰደባለሁ? እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እኔ ደግሞ ብዙዎቹ ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ። እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ክብር ለእግዚአብሔር ለአምላካችን የተመሰገነ ይሁን። እንግዲህ ቁጥር 27 የማያምን ሰው ወደ ግብዣ ቢጠራህ ሳትጠራጠር ያቀረቡልን ሁሉ ብላ ብሎ ይናገርና ቁጥር 28 ላይ ግን ሰው ግን ሌላ ሰው ማለት ነው፣ ይህ የምትመገበው ለጣዖት ወይም ለአምልኮ የተሰዋ ነው ብሎ ከገለጸልህ ሕሊና ለባዕድ አምልኮ የተሰዋ መሆኑን አውቋልና አትብላ። እዚህ ላይ ሕሊና ለባዕድ አምልኮ የተሰዋ መሆኑን አውቋልና አትብላ ሲል በዋናነት ስለሌላ ሰው ጉዳይ ነው። በዋናነት ስለሌላ ሰው ጉዳይ ነው አትብላ የሚለው፣ ስለሌላ ሰው ጉዳይ ወይም ደግሞ ስለሌላ ሰው ሕሊና ነው። ያው ሲናገር ስለ ባልንጀራ ሕሊና ነው ይላል። ደካማ የሆነውን የወንድምህን ሕሊና ታሰናክላለህና አትሞክረው ነው። በእኔ ያለው መንፈስ ይበልጣል ብለህ አትጋፋ። እኔ ጋር ያለው የእግዚአብሔር ጸጋ ይበልጣል፣ ለጣዖት የተሰዋ ነው ያልተሰዋ ነው ቢሉም ምንድነው ስሙ ብለህ አትዳፈር። ምናልባትም ወይም ደግሞ በእውነትም ቢነሳ በመንፈሳዊ መረዳትና እውነት በእግዚአብሔር ጸጋ ምንም ላትሆን ትችላለህ። ነገር ግን ሌላው ወንድምህ ደካማ ሕሊና ያለው ወንድምህ እንዳንተ ዝም ብሎ እምነት ሳይኖረው መረዳት፣ እውቀት፣ ማስተዋል ሳይኖረው ተደፋፍሮ ቢበላና በሰይጣን ወጥመድ ካለማመኑ የተነሳ ከመጠራጠሩ የተነሳ ለጠላት ውጊያ ቢጋለጥ ወይ ደግሞ እንዴት ይሄ ሰውዬ ክርስቲያን ነኝ ብሎ ለጣዖት የተሰዋ ይበላል እንዴ ብሎ ከክርስትና ሕይወት ቢሰናከል ይህ አግባብ አይደለም። ስለዚህ ወንድምህ እንዳይሰናከልብህ ስትል አንተ አውቀሃል፣ አንተ ተረድተሃል፣ አንቺ ገብቶሻል። መረዳታችሁ ማስተዋላችሁ ልክ ነው። ምንም ላትሆኑ ትችላላችሁ፣ ግን ሌላ ወንድም ይሰናከላል። እንዳነሳ ነው ተደፋፍሮ በቃ እነሱ ካደረጉት ላርገው ብሎ ቢሄድ ክርስትና ሌላውን ሰው ያደረገውን ኮፒ በማድረግ አይኖርም።
በእምነትና በማስተዋል በጸጋና በእግዚአብሔር ጥበብ እንጂ። በሮሜ 14:21 ላይ፣ ሮሜ ምዕራፍ 14 ቁጥር 21 ላይ ራሱ ቅዱስ ጳውሎስ ምን ብሏል? ስጋን አለመብላት ወይም ወይንንም ስጋን አለመብላት ወይም አለመጠጣት ወንድምህም የሚሰናከልበትን አለማድረግ መልካም ነው ይላል። አንተ ምን ላትሆን ትችላለህ። ለምሳሌ በዚህ ይህን ትምህርት እያጠናው እያለ ምን ትዝ አለኝ፣ ብዙዎቻችን ልናውቀው እንችላለን ወይም ያጋጥመናል። ድሮ በየዛሬም ይኖራል እንግዲህ አድባር ስር ለአምልኮት ሰዎች ምግብ ያስቀምጣሉ። ወንዝ ዳር ምግብ ያስቀምጣሉ፣ ሳንቲም ገንዘብም ያስቀምጣሉ። እና አንዳንድ ሰዎች ሰዎቹ ዞር ሲሉላቸው የተቀመጠውን ምግብ ጥርግ አድርገው የሚበሉ፣ የተቀመጠውን ሳንቲም ሰብስበው የሚሄዱ አሉ። እምነት እንኳን የሌላቸው ክርስቲያን ያልሆኑ ምንም አይጎዱም። ስለዚህ እንኳን አንተ ያመንከው እንዲህ የሚያደርጉ ሰዎች አሉ፣ ምንም አይጎዱም። ነገር ግን የኔ ነፃነት የኔ አርነት በሌላው ላይ የሚፈርድ ሌላው እንዲወድቅ ምክንያት የሚሆነው ስለምንድን ነው? ስለምንድን ነው የሚሆነው? ይሄን ነው ልናስተውል የሚገባል። ቅዱስ ጳውሎስ አዎንታዊ የሆነው መልካም የሆነው መርሆ ነው የሚቀጥለው። በነፃነቱ ተጠቅሞ አንድ ሰው እግዚአብሔርን ከማመስገን ጋር ከተቀበለ እንደ ሰሪ ለምን ይቆጠራል? ምክንያቱም ክርስቶስ ያዳነው ነፃነት የሰጠው ሰው ሕሊና ደካማ በሆነበት ሰው ሊፈረድበት አይችልም። ምክንያቱም የእርሱ ሕሊና ንጹህ ስለሆነ በሌላ ሰው ሕሊናስ ለምን እወሰናለሁ ይላል። ስለዚህ ሌላው ይሰናከላል ምናምን ብዬ በሌላው ሰው ሕሊና መወሰን አለብኝን ይላል። በሌላ አንጻር እግዚአብሔርን እያመሰገንኩ በላ እሰደባለሁን ይላል። ስለዚህ መብት አለኝ ነው የሚለው። መብት አለኝ እኔ በሌላው ሰው ነፃነት እሱ ባይረዳ እሱ ባይገባው በሱ ሕሊና ነፃነትና በሱ መንፈሳዊ እውቀት መረዳት ማነስ እወሰናለሁ፣ መብት እኮ አለኝ፣ ለምን ነው የሚፈረድብኝ ይላል። ግን ተመልከቱ አለ ነገር ግን ለእግዚአብሔር ክብር ይሆናል ወይ? የእግዚአብሔርን ቤተ ክርስቲያን ወይም ሌሎች ወገኖቼን ያንጻል ወይ? ይጠቅማቸዋል፣ ያበረታቸዋል ወይ? ደካማ የሆነ ሰውስ ይሰናከልበታል ወይ? ሌሎች የማያምኑ ሰዎች ክርስቶስ ኢየሱስን አዳኝና መድኃኒት መሆኑን አምነው ወደ እሱ እንዲቀርቡ ያደርጋል ወይ ብሎ ራሱን መጠየቅ አለበት። እዚህ እኔ ነፃነት አለኝ፣ በማንም ሕሊና አልወሰንም፣ የፈለግኩትን ማድረግ እችላለሁ ቢልም ግን እነዚህን ጥያቄዎች መጠየቅ አለበት ይላል ቅዱስ ጳውሎስ። ቀጥሎ ሲጠቀልለው ምንድን ብለው ምግብ የምትበሉት የምትጠጡትን ሁሉ ለእግዚአብሔር ክብር አድርጉት ይላል። ይሄ እንግዲህ ከምዕራፍ 8 እስከ ምዕራፍ 10 አንደኛ ቆሮንቶስን ማለት ነው። ከምዕራፍ 8 እስከ ምዕራፍ 10 ያለውን ሐሳብ የጠቀለለ ነው። ሁሉን ለእግዚአብሔር ክብር አድርጉት። ከምግብና ከመጠጥ ባሻገር በሁሉ ነገር ማለት ነው ለእግዚአብሔር ክብር ማድረግ ይገባል። ቆላስይስ 3:17 ላይ፣ ቆላስይስ 3:17 ላይ ምንድን ነው የሚለው? በቃልም ይሁን ወይ በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ነው የሚለው። ስለዚህ ይሄ ሊታወቅ ይገባል። ለምን የምናደርገው ነገር ከእግዚአብሔር ክብር አንጻር በመመዘንና በማየት የምናደርገው ከሆነ በመጀመሪያ የምንጠይቀው ጥያቄ አለ። እግዚአብሔር ክብር ይገለጽበታል ወይ የሚለው ጥያቄያችን አለ። ቀጥሎ ይመጣ ነገር የንጉስ ሕግ አለ። ያዕቆብ 2:8 ላይ የንጉስ ሕግ ያዕቆብ 2:8 ምንድን ነው የሚለው? ቀጥሎ ባልንጀራ ያለ እግዚአብሔር ይከብርበታል በቃ ብለን ሳይሆን ቀጥሎስ ባልንጀራዬስ ብለን ማሰብ አለብን። ከዚህ አንጻር የምናደርገው ሁሉ ለእግዚአብሔር ክብር የምናደርገው ከሆነ ደስተኞች ነው የምንሆነው። የምማረው ለምንድን ነው? ሰው በህይወቱ አንድ ነገር ያደርግና ደስተኛ አይሆንም። ተምሮ ዲግሪውን ይዞ ደስተኛ አይሆንም። ስራ ፈልጎ ስራ አግኝቶ ደስተኛ አይሆንም። ቤት ሰርቶ አግብቶ ደስተኛ አይሆንም። ለምን?
የምሰራው፣ ቤት የምማረው፣ ቤት ሰርቼ የምገባው፣ ትዳር የሚይዘው ለእግዚአብሔር ክብር ነው ብሎ ካለ ያ የእግዚአብሔርን ክብር የመጠበቅ ጥጉ ደስተኛ ያደርገዋል። የሚያደርገው ነገር ሁሌም ትዳሩ ላይ እንኳን ቢሆን እግዚአብሔር እንዲከብር ሁሌ የሚጥር ይሆናል። በስራ ቦታ ላይም እድገት ባያገኝ ሰዎች ባይመለከቱት እኔ የምሰራው ለእግዚአብሔር ክብር ነው ብሎ እና እግዚአብሔር ደግሞ ልክ ነህ እኔ እከብርበታለሁ ብሎ ስለሚመለከት ደስተኛ ይሆናል። ስለዚህ የምናደርገውን ነገር ሁሉ ለእግዚአብሔር ክብር ካደረግን ደስተኞች እየሆንን እንኖራለን ወገኖቼ፣ እንኖራለን። በዚህ አንጻር መጠንቀቅ አለብን። ግን ያው መብታችንን በተመለከተ ግን ያው ቅድም እንደተነሳው መጠንቀቅ አለብን። ምክንያቱም መብት በፍቅር ይወሰናል። መብት በፍቅር ይወሰናል። ቅድም የንጉሥ ሕግ ብዬ ያነሳሁት ማለት ነው። ለምን ዋና ሐሳቡ የፍቅር ግቡ ዋና ሐሳቡ ባልንጀራን ማሰናከል ሳይሆን ማነጽ ነውና ያንተ መርዳት ያንተ አብርሆት ጓደኛህን ባልንጀራህን ሊያቆመው ካልቻለ ሊጠቀመው ካልቻለ ምን ጠቀመ ያንተ እውቀት? ያንተ እውቀት። ስለዚህ በምናደርገው ነገር በሙሉ ሰዎች የዳንበትን ወንጌል እንዳይነቅፉ ወደ ወንጌል እውነት እንዳይመጡ የሚከለክል ነገር ላለማድረግ መጠንቀቅ አለብን ማለት ነው። ስለዚህ ይሄንን በማለት ጳውሎስ ይመክረናል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ ስናነሳው ስለሌሎች ክርስቲያኖች ጉዳይ ኃላፊነት አለብን። ስለሌላው ክርስቲያን ጉዳይ ኃላፊነት አለብን። እግዚአብሔርን በሁሉም አቅጣጫ ስለማስከበርም ኃላፊነት አለብን። በሁሉ አቅጣጫ፣ በኑሮዬ፣ በንግግሬ፣ በመውጣት መግባቴ፣ በማናቸውም አቅጣጫ እግዚአብሔርን ማስከበር አለብኝ ብለን መውሰድ አለብን። ሌሎች ደግሞ ወደ ክርስቶስ እንዲመጡ እኔም ኃላፊነት አለብኝ። ከዚህ አንጻር ነው የምንመለከተውና ግን በዚህ አንጻር ስንመለከት ጳውሎስ ሌሎችን ለማስደሰት ሲባል ሌሎች ሕሊናቸው እንዳይሰናከል ሌላም ሌላም ነገር ብሎ ግን ከእውነት ፈቀቅ ያለበት ወይም እውነትን ለማመቻመች compromise ለማድረግ የሞከረበት ሁኔታ የለም። እናንተም ይህን አድርጉ የሚል ምክርም አላነሳም። ሌሎችን በዚህ ጉዳይ እየገፋፋ አይደለም። ለምን ማሰናከያ አትሁኑ በሚል አንጻር ነው ጳውሎስ እያነሳ ያለው። የእግዚአብሔር የአምላካችን ቅዱስ ስሙ የተባረከና የተመሰገነ ይሁን። ስለዚህ ሌሎች መሰናከያ ላለመሆን መጠንቀቅን ያስቀድማል ቅዱስ ጳውሎስ ማለት ነው። እግዚአብሔር በነገር ሁሉ የተመሰገነ፣ ማሰናከያ አትሁኑ፣ ማሰናከያ አትሁኑ። ስለዚህ ሲዘጋው ይሄ ምዕራፍ 11 ቁጥር 1 የምዕራፍ 10 ቀጣይ ሐሳብ ይመስላል። ለምን ከምዕራፍ 11 ቁጥር 1 በኋላ ያለው ከቁጥር 2 ጋር ማን ነው ከቁጥር 1 ጋር አይገናኝም። ስለዚህ ቁጥር 11 ማን ነው ምዕራፍ 11 ቁጥር 1 የምዕራፍ 10 ማጠቃለያ ሐሳብ ነው። እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ይህ ክፍል እንዳነሳ ነው ከምዕራፍ 10 ጋር ተያይዞ የሚወሰድ ሐሳብን ይዟል ብለናል። ቅዱስ ጳውሎስ ስለ ወንድም ሕሊና በድህነት ጸንቶ መቆም ሲባል ወንድም እንዲድን ሕሊናው እንዳይሰበር ሲባል መብትን መተው፣ ነፃነትን መገደብ ይገባል ሲል ራሱን እንደ ምሳሌ አድርጎ ያቀርባል። እርሱ ይህን ያደረገው ጳውሎስ የሚገርመው ነገር እሱ ያላደረገውን ነገር እያደረገ አይደለም፣ ግን አድርጉ ብሎ ሲል ምሳሌ ሆኖ ነው። ምክንያቱም እንዲህ አይነት አካሄድ ሌሎችን የማሰብ ሌሎች ጉዳዮች የመጠንቀቅ ነገር ምን ማለት ነው? ክርስቶስን በመምሰል ውስጥ ያለ የመንፈሳዊ ጉዞ ውጤት ነው። እዚህ ክርስቶስን እየመሰልክ ስትሄድ የምትጨነቀው ከእግዚአብሔር ክብር ጋር የወንድምህ መቆም የወንድምህ መዳን ነውና፣ ስለዚህ ይህን ተከተሉ ነው የሚለው። በምዕራፍ እዚሁ ሐዋርያ ሥራ ይቅርታ አንደኛ ቆሮንቶስ 4:16 ላይም አንደኛ ቆሮንቶስ 4:16 ላይም እኔን የምትመስሉ ሁኑ ብዬ እለምናችኋለሁ ይላል። ጳውሎስ ክርስቶስን በመምሰል ሂደት ውስጥ እያለፈ ስለሆነ ይህን በማድረጉ በድፍረት እኔን ምሰሉ ብሏል። የአንድ አገልጋይ ትልቅ ብቃት ደግሞ ይሄ ነው። ጌታ ኢየሱስን በሕይወት ማለትም በቃልም በኑሮም በአካሄድም በማናቸውም ነገር መስሎ ክርስቶስን አሳይቶ ማለፍ መቻል እንዴት ያለ ትልቅ ጸጋ ነው። በሐዋርያው ሕይወት ውስጥ የክርስቶስ ፍቅር ታይቷል። የክርስቶስ ቅድስናና ቸር ስጦታም ታይቷል። ለእኛም ትልቅ ምሳሌ ነው። እግዚአብሔር በነገሩ የተመሰገነ ይሁን። ዛሬም አገልጋዮች እኔን ምሰሉ ክርስቶስ እንደመስል ብለን መናገር ድፍረት ሊኖረን ይገባል። ብዙ ጊዜ ግን እኔን አትመልከቱ ማለት የሚቀናቸው ሰዎች አሉ። በእርግጥ ልክ ነው። የሚሰብኩት የሚናገሩትን እንጂ የሚያደርጉትን አትመልከቱ ተብሎ ጌታ ተናግሯል አገልጋዮች። አዎ ልክ ነው። እኔ የምሰብከውን በማየት የእግዚአብሔርን ክብር መከተል ትችላላችሁ። ግን እኔ የምኖረውስ ወሳኝ ነው። ስለዚህ እንደ አንድ ደካማ አገልጋይ ሰባኪ ነው። ደካማ አገልጋይ በሕይወቱ እንደ ጌታ ፈቃድ መጽናት ያቃተው ሰው እኔን አትመልከቱ፣ ቃሉ የምላችሁን ብቻ አድርጉ አይነት ነገር አያስፈልግም። ቁርጥ በሆነ እንደ ጳውሎስ ለጌታ በሰጠ ሕይወት ጌታን እየመሰሉ መኖር ፈቃዱን ማድረግ ይገባል። በዚህ ጉዳይ ላይ እኔን ምሰሉ እኛን ምሰሉ እያለ ጳውሎስ ጽፏል። ፊልጵስዩስ 3:17፣ አንደኛ ተሰሎንቄ 1:6፣ ሁለተኛ ተሰሎንቄ 3 ከ7 እስከ 9 ላይ ተናግሯል። እንግዲህ የእግዚአብሔርን ክርስቶስን የመምሰል ቅደም ተከተል አለ። አንደኛው ያው ክርስቶስን የመምሰል ትልቁ ምሳሌ ምንድነው? መጀመሪያ ምሳሌያችን ክርስቶስ ነው። አንደኛ ጴጥሮስ 2:21 ክርስቶስ ነው። ሁለተኛ ደግሞ ስናይ የክርስቶስ ሐዋርያት አገልጋዮች እሱን ይመስላሉ። ሶስተኛ ደግሞ እኛም እግዚአብሔር ጸጋውን ያብዛልን። ስለዚህ ይሄ የእግዚአብሔር ሰው የሚያነሳው ነው። እንግዲህ ምዕራፉን ስንጠቀልለው መለስ ብለን እናስባለን። ሲነሳ ጳውሎስ ይህን ታውቁ ዘንድ እወዳለሁ ብሎ ምዕራፍ 11 ይቅርታ ምዕራፍ 10 አንደኛ ቆሮንቶስ ነው ቁጥር 1 ላይ ይናገራል። ስለዚህ ይህን ታውቁ ዘንድ ብሎ ሲል የእስራኤላውያን ታሪክ ምሳሌነቱን ነው። ምክንያቱም እግዚአብሔር ከነዚህ በሚበዙት ደስ አላለውምና በምድረ በዳ እንደወደቁ እናንተም እንዳትወድቁ ብሎ ያሳስባል። ምንድን ነበር እንዲያውቁለት የፈለገው? የቆሮንቶስ ክርስቲያኖች ወይም ዛሬ ላለን ክርስቲያኖች ምንድን እንድናውቅ ይፈልጋል? የእስራኤላውያን ክፉ ነገር ተመኙ ይላል። ክፉ ነገር ማለት ምንድነው? የእግዚአብሔር ፈቃድ ያልሆነ ሁሉ ክፉ ነው። ንጹህ ወይም መልካም መስሎ የሚታይ ልማድ ሆኖ ወይም ስራ በጌታ ፊት ክፉ ሆኖ ወደ ጥፋት እንዳያደርሰን መጠንቀቅ አለብን። ንጹህ ሊመስል ይችላል፣ መልካም ሊመስል ይችላል። ግን በእግዚአብሔር ፊት ግን ክፉ ከሆነ መጥፎ ምኞት ሆኖብን የሚጥለን ከሆነ መጠንቀቅ አለብን። ቀጥሎ ይላል ከነርሱ አንዳንዶቹ ጣዖትን አመለኩ ይላል። በዚህም የተነሳ የእግዚአብሔር ቁጣ እንዳቃጠላቸው ይናገራል። ምናልባት ዛሬ ስናይ ክርስቲያን ዝም ብሎ እንደው አሁን ጣዖት የሚለውን ሐሳብ ስንመለከት ጣዖትን ያመልካል፣ የተቀረጸ ምስል ወይም ሌላም ነገር ዛፍ ወይም ደግሞ ወንዝ ሊያመልክ ይችላል ብለን ክርስቲያኑን ላናነሳ እንኳን ብንችል ከጌታ ሐሳብ ልቡን የሚሰርቁ ነገሮች ካሉ ይሄም ጣዖት ነው። ምክንያቱም ጣዖት ለእግዚአብሔር የሆነውን ነገር በመስረቅ ለራሱ የሚወስድ ነው። ጣዖት ከእግዚአብሔር የሚለይ ነው። መብል፣ መጠጥ፣ ዘፈን፣ ከማያምኑ ሰዎች ጋር መተባበር ሊሆን ይችላል። ይሄ ጣዖት ነው። ከጓደኛዬ አረግ አልለይም፣ እንደው እወዳታለሁ፣ እወደዋለሁ፣ በቃ እንዴት ከጓደኛዬ እኔ ክርስትናዬን ቢቀር ይሻላል የሚሉ ሰዎች ሊኖሩ ይችላሉ። ጓደኛቸው ጋር ጣዖት ነው። ጓደኛ ጣዖት መሆን የለበትም። ከእግዚአብሔር መብለጥ የለበትም። ሚስት፣ ትዳር፣ ሌላም ነገር ሀብት፣ ስራ፣ ገንዘብ ሊሆን ይችላል። ከክርስቶስ ሊለየን የሚችል ነገር ሁሉ ጣዖት ነው። ሰዎች በጓደኝነት ከክርስቶስ ጉዳይ ተለያይተዋል። ስለዚህ መጠንቀቅ አለብን። ከነርሱ አንዳንዶቹ ሴሰኑ ይላል። ሴሰኝነት ላይ ከዚህ ቀደም ምዕራፍ 5 እና ምዕራፍ 6 ላይ የታየ ነው። ስለዚህ በመሴሰናቸው በምድረ በዳ ታላቅ መቅሰፍት እንዳገኛቸው፣ የጠላት ሰይፍ ካገኛቸው ይልቅ የሰይጣን እርግማን የሟርተኛ እርግማን ሳያገኛቸው ነገር ግን በመሴሰናቸው በእግዚአብሔር ቁጣ የጠፉት ብዙ ናቸው። ስለዚህ ሴሰኝነት ክርስቲያኖችን ጠልፎ የሚጥል ወጥመድ ነውና አጥብቀን መጠንቀቅ አለብን። ከነርሱ አንዳንዶቹ ጌታን እንደተፈታተኑት ይላል። ጌታን መፈታተን ማለት ምን ማለት ነው? ጌታን መፈታተን ማለት አንድ ነገር የእግዚአብሔር ፈቃድ አለመሆኑ እየተሰማን ያን ማድረግ ነው። የእግዚአብሔር ፈቃድ አለመሆኑ፣ የእግዚአብሔር ፈቃድ በዚህ መንገድ እንደማይል እያወቀን ግን ጌታ ለምሳሌ ከማያምኑ ጋር በማይመች አኳኋን አትጠመዱ ይላል። ግን ጌታ ይረዳኛል ብሎ አንድ ክርስቲያን የማታምን ሴትን ወይም አንዲት ክርስቲያን የማያምን ወንድን ለማግባት ጌታ በቃ በጸጋው ያግዘኛል ጮኻ እለምነዋለሁ ብሎ ቢል የእግዚአብሔር ፈቃድ አይደለም። መጀመሪያ ሲሆን እያወቅን ማድረግ ጌታን መፈታተን ነው። ያው ጌታ ምሳሌ ሆኖ ነግሮናል አለ ቃሉ እኮ ራስክን ብትጥል ያለበት ክፍል ማቴዎስ ምዕራፍ 4 ላይ መላእክቱ ያነሱሃል ይላል። ስለዚህ ወርውር ራስህን፣ አትፈታተነው። ቃሉ ቢልም አትፈታተነው። ሌላው ደግሞ ጌታን መፈታተን ማለት ደግሞ በተቃራኒው ችሎታውን፣ ኃይሉን፣ ታዳጊነቱን፣ ታምራት አድራጊውን እያወቀን ደግሞ ማለፍ በሚገባን ጉዳይ ውስጥ ፈርተን ካለማመን ስንቀር ነው። ታምራቱን ስንጠራጠር ነው። በዚህም ደግሞ ጌታ ብሏል፣ ክብሬን፣ ስራዬን፣ ታምራቴን እያዩ 10 ጊዜ ተፈታተኑኝ ብሎ ይናገራልና መፈታተን በሁለት አንጻር ነው፣ አዎንታዊም ባሉታዊም። በአዎንታዊው ታምራቱን ታላቅነቱን በመዘንጋት የሚቆመው ነው። አሉታዊ ግን ፈቃዱ አለመሆኑን እያወቅን ይረዳኛል ብለን ነው። ያን ወደዚህ ብናመጣው ይሻላል። ሰው ግን በእምነት የሚደፋፈረው እግዚአብሔር ይረዳኛል የሚለው ፈቃዱ ባልሆነ ጉዳይ ላይ ነው። ግን ኃያልነቱና ችሎታውን ተማምነን ግን በሚያስጨንቀን ጉዳይ ላይ ብንታመን ያ መልካም ነው። ከእነርሱ አንዳንዶቹ እንዳንጎራጎሩ ይላል። በማንጎራጎራቸው በመቅሰፍት ተመትተዋል። እግዚአብሔር በስራ ሁሉ ጻድቅ ነው። በሕይወታችን በሚያልፈው ጉዳይ ላይ ማጉረምረም የለብንም። ለምን? እግዚአብሔር አይሳሳትም። ሁሉን ነገር በእግዚአብሔር በጎነትና ቸርነት በጸጋ ውስጥ ሆነን መቀበል ያስፈልጋል። በቃ ጌታ የወደደውን አደረገ። ልክ ኢዮብ እንዳለው እግዚአብሔር የወደደውን አደረገ። ስለዚህ እኛም ሲገጥመን ከማጉረምረም እንደው ወይኔ ወዮልኝ ከማለት ይልቅ እግዚአብሔር የወደደውን አደረገ ብሎ በምስጋና መቀበል እንጂ አናጉረምርም። ሌላው ይከተላቸው ከነበረው አለት ከመንፈሳዊ አለት ጠጥተዋል ይላል። አለት ወይም ድንጋይ የተባለው ስም አጠራሩ ክብር ይግባውና ኢየሱስ ክርስቶስ ነው። ስለዚህ ከዛ አለት ውሃ ፈልቆ ጠጥተዋል። የእስራኤልን ጥም ያረካ ያ አለት፣ ይቅርታ፣ የእስራኤልን ጥም ያረካ ከውሃው ከአለቱ የተገኘ ውሃ ነው። እንዲህ ሁሉ የእኛን ጥማችን ያረካ የህይወት ውሃ ክርስቶስ ተገኝቶልናል። ያችን የሰማርያ ሴት ታስታውሳላችሁ። ያላት ምን ነበር? የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑስ ብታውቂ አንቺ ትለምኚው ነበረ፣ የህይወትን ውሃ ይሰጥሽ ነበር ነው ያላት። እግዚአብሔር ይመስገን። ምዕራፍ 10 ዮሐንስ ወንጌል። ክርስቶስ በመስቀል ላይ ሞቶ ያን ውሃ ለሰው ሁሉ ሰጥቷል። በመስቀል ላይ በፈሰሰው ደሙ ዓለምን እንደሚያድን እንዳዳነ ገልጿል። እስራኤል በምድረ በዳ ሲጓዙ አለቱ ይከተላቸው ነው። በሄዱበት ሁሉ የጥማቸው እርካታ የራባቸው ሙላት ነበረ። እግዚአብሔር ይባረክ። ስለዚህ ክርስቶስ ስልናስተውል የሚገባን ዓለም ሳይፈጠርም በፊት እኛም ደግሞ በአዲስ ኪዳን እንዳወቅነው ከድንግል ማርያም ከመወለዱ በፊትም የነበረ መሆኑን እንመለከታለን። ቀጥሎ ጣዖትን ከማምለክ ሽሹ ይላል። ከዝሙት ሽሹ ብሏል። አሁን ደግሞ ጣዖትን ከማምለክ ሽሹም ይላል። ጣዖት አምልኮና ዝሙት ግን ተዛማጅ ናቸው።
ጣዖት አምልኮ ባለበት ዝሙት አለ። ዝሙት ወይም ይሄን የምንለው ባል ወይም ሚስት ከህጋዊ ጋብቻ ጥምረት ውጪ ስጋዊ ፍላጎት ለማርካት የሚኬድበት ጉዞ ከምኞት ጀምሮ ማለት ነው እና ማድረግንም ነው። ጣዖት አምልኮም ከእውነተኛ አምላክ ከእግዚአብሔር ተለይቶ ባዕድ አምልኮን መመኘት መፈጸም ነው። ሕዝቅኤል 16 ከ15 16፣ ኤፌሶን 5:5፣ ቆላስይስ 3:5። ስለዚህ ከክፉ ምኞትና ከርኩሰት መሸሽና መራቅ ለክርስቲያኖች እጅግ አስፈላጊ ነው። ማሸሽ ነው መጀመሪያ መሸሽ፣ መጀመሪያ ማምለጥ ነው። ሲጠቀለው ማናቸው ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት ይላል። አሁን የተፈቀደው የትኛው ነው? ያልተፈቀደው የትኛው ነው? እንዴት እናውቃለን ቢባል መልሱ የእግዚአብሔር ክብር ያው ቅድም እንደተነሳው ለወገንም ይጠቅማል የሚለውን አብሮ ያይዛል። ስለዚህ የነገሩ ማሰሪያ ነው። ሁሉ የተፈቀደ ቢሆንም ሁሉ አይጠቅምም ወይም አያንጽም። መጠንቀቅ አለብን። ይህ ነገር ይጠቅማል ወይ? ምናልባት ባሪያ ያደርገኝ ይሆን? በነገሩ ሕሊናዬ ተስማምቶበታልን? እኔስ በማድረጌ ወንድሜ ይሰናከልበት ይሆን? በዚህ ሁኔታ ውስጥ እግዚአብሔር ይከብርበታል ብለን ራሳችንን መጠየቅ ይገባናል። ስለዚህ ራሳችንን ባልንጀራችንና እግዚአብሔርን ስንመለከት ባየነው ነገር በምናደርገው ነገር ሁሉ መምረጥ መወሰን እንችላለን። እግዚአብሔር አምላካችን በነገር ሁሉ ማስተዋሉን ይስጠን። ጸጋው ከሁላችን ጋር ይሁን። ሰላም ሁኑልኝ።